ሰላም ጤና ይስጥልን። እንደምን ሰንብታችኋል? የዋዜማ ሬዲዮ አድማጮች፣ ሳምንታዊውን የዋዜማ መጽሔት ዝግጅት ይዘን ቀርበናል። አብራችሁን ቆይታችሁ እንድታደምጡን እንጋብዛለን። በዛሬው የዋዜማ መጽሔት ዝግጅታችን የተለያዩ ጉዳዮችን እንዳስሳለን። በሽብር ተከሰው የነበሩ ቡድኖችና ግለሰቦች ከምህረት በኋላ ወደ ሀገር እንዲገቡ ጥሪ ተደርጓል። እነዚህ ቡድኖችና ግለሰቦች ወደ ሀገር መግባታቸውን በበጎ የሚያዩ እንዳሉ ሁሉ አስከፊውን የኢትዮጵያ ዘመን ያስታውሰናል ብለው የማይስማሙበትም በርካቶች ናቸው። የቡድኖቹ መመለስ ጥቅምና ጉዳቱ፣ ትርፍና ኪሳራው ምንድን ነው? በዛሬው የዋዜማ መጽሔታችን ከምንመለከታቸው ጉዳዮች አንዱ ነው። በጌዲዮ ዞን ግጭትን ሸሽተው የተፈናቀሉ ከ800 ሺህ የማያንሱ ዜጎች ጉዳይም በዛሬው የዋዜማ መጽሔት ዝግጅታችን ትኩረት ያገኛል። በሶማሌ ክልል በኦጋዴን ደጋፊነት ተፈርጀው ለእስር የተዳረጉ ዜጎች አያያዝ በአሳሳቢ ደረጃ ላይ እንደሚገኝ ሂውማን ራይትስ ዎች ተናግሯል። ከሰሞኑ የፌዴራል ማረሚያ ቤቶች ኃላፊዎች ከስልጣን መነሳታቸውን ጨምረን በዚህ ዙሪያ ያዘጋጀነውን ዘገባም ታደምጣላችሁ። ዋዜማ መጽሔትን በድረገጻችን www.wazemaradio.com፣ በማህበራዊ ድረገጾች በፌስቡክ፣ በትዊተር፣ በዩቲዩብ ዋዜማ ሬዲዮ ላይ እንዲሁም በስልኮቻችሁ ላይ የዋዜማ ሬዲዮ app ን download አድርጋችሁ ዋዜማን በጥራት ልታደምጡ ትችላላችሁ። ሀሳብ፣ አስተያየት፣ ጥቆማ ካላችሁ በኢሜይል አድራሻችን wazemaradio@gmail.com ላይ እንቀበላለን። እንጠብቃችኋለን። ከዋና አዘጋጁ አርጋው አሸኔ ጋር ቻላቸው ታደሰ፣ ኤዶም ካሳይና እኔም ሀኒ ሰለሞን መረጃዎቹን ወደ እናንተ በማቅረብ አብሬያችሁ ቆያለሁ። አብራችሁ እንድትሆኑ እንጋብዛለን። ከዋዜማ ጋር የምታሳልፉት ጊዜ የሚያስቆጭ እንደማይሆን ተስፋ እናደርጋለን። መልካም ቆይታ። ዋዜማ ሬዲዮን የምታደምጡት። መንግስት በሽብርተኝነት ለፈረጃቸው ተቃዋሚ ቡድኖች የሽብርተኝነት ፍርጃውን በማንሳት ትልቅ እርምጃ ወስዷል። ጸረ ሽብር ሕግን አንስቶ የምህረት አዋጅ አጽድቋል። ይህንኑ እርምጃ ተከትሎ በሽብር ተከሰው የነበሩ የፖለቲካ ቡድኖች ወደ ሀገራቸው እንዲገቡ ጥሪ ተደርጓል። በሌላ በኩል ብሔርተኞች፣ የክልልነት፣ የሙስሊም መብት ተሟጋቾች ደግሞ ነባር ጥያቄያቸውን እያሰሙ ያሉት ለውጡን ለመጠቀም ነው። ከቅርብ ጊዜ ወዲህ በውጭ ሀገራት ያሉ የተቃራኒ ፖለቲካ ቡድኖች ጠቅላይ ሚኒስትሩ ያቀረቡትን ጥሪ ተቀብለው ወደ ሀገር መግባታቸውን በበጎ የሚያዩት እንዳሉ ሁሉ በስጋት የሚያዩትም ወገኖች አልጠፉም። እናም ቡድኖቹ ተቃራኒ ፍላጎቶቻቸውንና ፖለቲካዊ አጀንዳቸውን በምን መልኩ ያንጸባርቁ ይሆን? ቡድኖቹ በአንድ ጊዜ መሰባሰባቸው ለሀገሪቷ ምን አይነት ትሩፋትና ስጋት ይፈጥር ይሆን? ሁኔታው በጠቅላላው ምን አይነት ቅራኔዎችና ግጭቶችን ሊፈጥር ይችላል? በዚህ ዙሪያ ቻላቸው ታደሰ የሚከተለውን ዘገባ አዘጋጅቷል።
ጠቅላይ ሚኒስትር አብይ አህመድ እየወሰዷቸው ያሉት ፖለቲካዊ ማሻሻያዎች ከውስጥም ከውጭም ከፍተኛ አድናቆትን አትርፈውላቸዋል። በእርግጥም ፖለቲካዊ ምህዳሩን በሰፊው እየከፈቱት መሆናቸው አሌ የሚባል አይደለም። ሀገሪቱ ወደማይቀለበስ ዲሞክራሲያዊ ሽግግር እየገባች ስለመሆኗ ብዙዎች እምነት አሳድረዋል። በዚህ ረገድ ትልቅ ትኩረት የሳበው አንዱ መሰረታዊ ክስተት በውጭ ሀገራት ያሉ ተቃዋሚ ፖለቲካ ድርጅቶች በብዛት ወደ ሀገር መግባት መቀጠላቸው ነው። አንዱ የፖለቲካ ቡድን የሌላኛውን ውሳኔ እየሰማ ተመሳሳይ ውሳኔ ላይ እየደረሰ በመሆኑ አፈንጋጭ አቋም ያለው ድርጅት ስለመኖሩም የሚያጠራጥር ሆኗል። ይህ ሁኔታ ግን የትሩፋቱን ያህል ስጋት መደቀኑም አልቀረም። ባለፉት ጥቂት ወራት በውጭ ሀገራት ያሉ ተቃዋሚ ቡድኖች ወደ ሀገር እንዲገቡ ጥሪ በማድረግ ኦህዴድ የመጀመሪያው ነበር። ብአዴንም በቅርቡ ተከትሎታል። በእርግጥ ይሄ ለሀገሪቱ የራሱ አዎንታዊ አስተዋጽኦ ይኖረዋል። በኦህዴድ ጥሪ መሰረት ቀድሞ የገባው የሌንጮ ለታ የኦሮሞ ዴሞክራሲያዊ ግንባር ሲሆን በዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባርም ወደ ሀገሩ እንደሚመለስ በቅርቡ ተናግሯል። በግለሰብ ደረጃም እነ ዮናታን ደርቢሳ የመሳሰሉ የቀድሞ የኦነግ አመራሮች ተመልሰዋል። በቅርቡም ከኦነግ አንጃ የሆነው የተባበሩት ኦሮሞ ነጻነት ግንባር የሚባል ከኦነግ የተገነጠለ አንጃ የገባ ሲሆን ሌላኛውን የኦነግ አንጃ የሚመሩት ጀነራል ከማል ገልቹም ወደፊት እንደሚገቡ ተጠብቋል። ከህብረ ብሔራዊ ኃይሎች መካከል ደግሞ አርበኞች ግንቦት 7 ትጥቅ ትግሉን ያቆመ ሲሆን ወደ ሰላማዊ ፖለቲካው በቅርቡ እንደሚመለስ በተደጋጋሚ አሳውቋል። በአማራ ብሔር ስም የተደራጁትም ሆነ በአረጋዊ በርሄ የሚመሩት የትግራይ ዲሞክራሲያዊ ትብብር እንዲሁ ሊመለሱ መሆናቸውን አረጋግጠዋል። በተራዘመ ነፍጥ ትግሉ የሚታወቀው የኦጋዴን ብሔራዊ ነጻነት ግንባር እንኳ ለውጡን በአዎንታዊነት እንደሚቀበለው ከመግለጽ አልተቆጠበም። የቀድሞው መንግስት ከፍተኛ ባለስልጣን የነበሩት ዶክተር ካሳ ከበደም እንደ ግለሰብ እንዲሁ ለውጡን ደግፈው አስተዋጽኦ ለማድረግ ወደ ሀገራቸው መጥተዋል።
እንግዲህ አንዳንዶቹ ቡድኖች በቅርቡ በነፍጥ መታገላችን ትተናል ያሉ ሲሆን፣ ሌሎቹ ደግሞ በሰላማዊ ትግል የሚያምኑ ናቸው። አንዳንዶቹ አክራሪ ብሔርተኞች ሲሆኑ የመገንጠል መብትን በኃይልም ሆነ በህጋዊ መንገድ ለማሳካት ሲታገሉ የኖሩና ቀደም ሲልም ህዝቦችን ለቅራኔና ግጭት የዳረጉ ኃይሎች ጭምርም እኛም ልንደመር ልንመጣ ነው ባይ ሆነዋል። በተቃራኒውም የአንድነት አቀንቃኞችም እንደዚሁ ወደ አገር ከሚመለሱት ውስጥ ናቸው። በአቋም ረገድ ስናየው ጠቅላይ ሚኒስትር አብይ አህመድ የሚመሩት ለውጥ በጣም ፈጠነ፣ በቂ ጥናት አልተደረገበትም፣ የሚመለከታቸው ወገኖችም አልተሳተፉበትም የሚሉ ወገኖች ያሉትን ያህል በተቃራኒው አዝጋሚ የሆነባቸውም አሉ። ለውጡ ጥገናዊና አዝጋሚ መሆኑን የሚደግፉ ኃይሎች በአንድ በኩል ሲኖሩ፣ በሌላ በኩል ደግሞ ስር ነቀል ለውጥ ካልመጣ ምን ዋጋ አለው የሚሉትም አልጠፉም። ለውጡ ከውጭ ኃይሎች ቢመጣ ይሻል ነበር የሚሉና የለም ከራሱ ከገዢው ድርጅት መምጣቱ ለሀገሪቱ አንድነትና ህልውና መረጋገጥ በጣም ጠቃሚ ነው የሚሉ አመለካከቶችም ይንጸባረቃሉ። የጠቅላይ ሚኒስትሩን የይቅር ባይነትና ምህረት እንዲሁም የአንድነት ትርክት ከምር የሚወዱ እንዳሉ ሁሉ ሌሎች ደግሞ ለጊዜው አንገታቸውን ቢደፉም ከመጠን በላይ የተለጠጠና ፖለቲካዊ የዋህነት የበዛበት መሆኑን የሚያምኑም አሉበት። በጠቅላላው የፖለቲካ ቡድኖችም ሆነ አስተሳሰቦቻቸው ስር የሰደደ ተቃርኖ ያላቸውና ቡድኖቹም ተጻራሪ ግቦችን የያዙ መሆናቸው አይካድም። በሌላ በኩል መንግስት ጥሪውን ያደረገው በቂ የፖለቲካና ህጋዊ ማዕቀፍ ዝግጅት ሳያደርግ ነው። እነዚህን ሁሉ ተቃራኒ ቡድኖች እንዴት አድርጎ እንደሚያስተናግዳቸውም እስካሁን ግልጽ አይደለም። በእርግጥ መንግስት ጥቂት የፖለቲካዊ ማሻሻያዎችን ወስዷል። መዋቅራዊ፣ ህጋዊና ተቋማዊ ማሻሻያዎች በማድረግ ረገድ ግን ገና ብዙ ይቀረዋል። ህገ መንግስታዊ ተቋማት ደግሞ በጣም ደካማ በመሆናቸው ስር የሰደደ የገለልተኝነት ችግር ያለባቸው መሆናቸውም የሚካድ አይደለም። በተለይ አንገብጋቢ የሆነው የጸጥታ ተቋማትና ተቋማዊና መዋቅራዊ ማሻሻያ ገና አልተሞከረም። ቢታሰብም እንኳ ገና ረዥም ጊዜ የሚወስድ ነው የሚሆነው። እናም አሁን ተቋማቱ ከፖለቲካ ገለልተኛ ስለመሆናቸው ምንም ማረጋገጫ ስለሌለ ህዝቡም ሆነ ወደ ሀገር የሚመለሱ የፖለቲካ ቡድኖች ጸጥታ ኃይሎች አጋሮቻችን ናቸው፣ የሀገሪቱና ህገ መንግስቷ እንጂ የገዢው ኢህአዴግ ጠበቃ አይደሉም ብለው ለማመን የሚችሉበት ደረጃ ላይ አይደሉም። ምናልባት ቢያንስ የጸጥታ ተቋማቱ ኃላፊዎች በተለይም የጦር ሰራዊቱ አዛዦች ከፓርቲ ፖለቲካ ፍጹም ገለልተኛ መሆናቸውን በህገ መንግስቱና ህዝቡ ፊት ድጋሚ ቃል ኪዳን ቢገቡ ትንሽ አመኔታ ሊሰጥ ይችል ይሆናል። ሌላው ነጥብ የፖለቲካ ቡድኖቹ ምህዳሩን ሊቆጣጠሩ የሚያቆበቁቡት ጠንካራ ሲቪክ ማህበራትና መገናኛ ብዙሃን በሌሉበት ሁኔታ መሆኑ ነው። እነዚህ አካላት አዎንታዊ ሚና ሳይኖራቸው ደግሞ ዘላቂ ዲሞክራሲ ሊሰፍን የሚችልበት እድል አይፈጠርም። ጠቅላይ ሚኒስትር አብይ እነዚህን ሁሉ ተመላሽ ተቃዋሚ ቡድኖችን እየተቀበሉ ሲያነጋግሩ ምን ቃል እየገቡላቸው ነው? በመንግስት ወይም ድርጅት ደረጃ የተያዙ አቋሞችስ አሉ ወይ? የየቡድኖቹ መሪዎችስ ምን ቅድመ ሁኔታዎችን ነው እያስቀመጡ ያሉት? ለውጡ ሀገሪቱን ወዴት አቅጣጫ ነው የሚወስዳት? የመሳሰሉ ጥያቄዎች ቢነሱ ከመንግስት በቂ መልስ ማግኘት አይቻልም። በአሁኑ ሰዓት መደመር የሚባለውን ቃል ያመጡት ጠቅላይ ሚኒስትሩ ቢሆኑም ቀስ በቀስ ግን የመንግስት ኦፊሴላዊ ፍልስፍና እየሆነ ይመስላል። በፖለቲካዊ ትርጓሜው ዙሪያ ግን ሰፊ ብዥታ ነው ያለው። የገዢው ድርጅት ኢህአዴግ ውስጣዊ ክፍፍልም እየተባባሰበት ነው የመጣው። በአንድ በኩል የኦህዴድና ብአዴን የበላይ አመራሮች የለውጡ አቀንቃኝና ጠባቂ ሆነዋል። ህወሓት አኩራፊ ከሆነ ወዲህ ደግሞ ጠቅላይ ሚኒስትሩ እየወሰዷቸው ባሉ ፖለቲካዊ ማሻሻያዎች እና ወደ ሀገር ውስጥ እንዲገቡ ጥሪ በተደረገላቸው ብዙዎቹ የፖለቲካ ቡድኖች ደስተኛ አለመሆኑን በቀጥታም ይሁን በተዘዋዋሪ ሲገልጽ ይሰማል። ለለውጡ የሚደረጉ ድጋፍ ሰልፎች ደግሞ የበለጠ ወደ ዳር ሲገፉት እየታየ ነው። አኩራፊ የህወሓት አንጃዎች የህዝብን ሰላም ለመንሳትና ጸጥታ ኃይሉም እንዳይረጋጋ ለማድረግ እንደቆረጡ ጠቅላይ ሚኒስትሩም በተዘዋዋሪ ሰሞኑን ይፋ አድርገዋል። በጥቅሉ ሲታይ አሁን የኢህአዴግ ድርጅታዊና ፖለቲካዊ ቁመና ተዳክሟል። አሁን እየተፈጠሩ ያሉትን ተለዋዋጭ ፖለቲካዊ ክስተቶች በሆደ ሰፊነት ማስተናገድ የሚያስችል ውስጣዊ ድርጅታዊ አንድነትና ዲሲፕሊን የለውም። እንዲህ ያለው ሁኔታ ደግሞ ወደፊትም በለውጥ ኃይሎችና አኩራፊ ኃይሎች መካከል ውስጣዊ ትግሉን በማባባስ የድርጅቱን ህልውና ሳይቀር ችግር ውስጥ ሊጥለው ይችላል። በፌዴራልና ክልል ደረጃ ከሹመታቸው እየተሻሩ፣ እየተባረሩ ወይም እየታሰሩ ያሉ የጸጥታ ኃይሉ አባላትና ፖለቲከኞችም ቢሆኑ ለአጭር ጊዜ ጸረ ለውጥ ሚና ሊጫወቱ እንደሚችሉ ታሳቢ ማድረግ ይቻላል። የብሔር ተኮሩ ስርዓትና የኢህአዴግ መወቃቀር ደግሞ በባህሪያቸው ለአፍራሽ ተልዕኮና አሻጥር ምቹነት አላቸው። ይህን ካልን በኋላ እንግዲህ ተጻራሪ ቡድኖች በአንድ ጊዜ ወደ ሀገር ውስጥ መክተታቸው ምን ፖለቲካዊ አንድምታ አለው የሚለውን ጥያቄ ማንሳት ተገቢ ይሆናል። የፖለቲካ ቡድኖቹና አስተሳሰባቻቸው ስብጥር ሲታይ በእርግጥም ኢትዮጵያ ማዕበል ሊፈጥር ወደሚችል የፖለቲካ ባህሪ እየገባች መሆኗን መታዘብ ይቻላል። ተቃራኒ ቡድናዊ ፍላጎቶች መንግስትንና ሀገሪቱን ሰንገው የመያዛቸው ነገርም በቅርቡ የሚከሰት ነው የሚመስለው። ይሄም ፖለቲካዊ ግጭትን ሊያስከትል ይችላል። አንዳንዶች መጪውን ማዕበል የሚጠበቅና ጊዜያዊ ፖለቲካ ናዳ አድርገው ሊቆጥሩት ይችላሉ። ለሌሎች ደግሞ አርማጌዶን ሆኖ እንደሚታያቸው ካሁኑ ግልጽ ሆኗል። ይህን ስጋት መነሻ በማድረግም ወደፊት ምን አይነት ፖለቲካዊ ቅራኔዎችና ግጭቶች ይፈጠሩ ይሆን ለሚለው ጥያቄ ከወዲሁ የቢሆን ታሳቢ መላምቶችን ማስቀመጥ ተገቢ ይሆናል። ወሳኝ ፖለቲካዊ ክስተቶች በሚፈጠሩበት ጊዜ ነገ ከነገ ወዲያ ምን ታሳቢ ሁኔታዎች ሊመጡ እንደሚችሉ አስቀድሞ መተንበይ ደግሞ በፖለቲካ የነበረና ያለ ነው።
ታሳቢ ተቃርኖችና ግጭቶች ሁለት መስክ ሊኖራቸው እንደሚችል ካሁኑ መገመት ይቻላል። አንደኛው የግጭት መስክ በመንግስትና በፖለቲካ ቡድኖች መካከል ሊፈጠር የሚችለው ተዋረዳዊ ግጭት ነው። በእርግጥም ይሄ የግጭት መስክ የመፈጠር ዕድሉ ከፍ ያለ ሊሆን ይችላል። ዛሬ ለውጥ ደጋፊ የሚመስሉ አክራሪ ብሔርተኛ ቡድኖች ነገ ከነገ ወዲያ ፖለቲካዊ አደጋ የሚደቅኑበት ዕድል አለ። አንዳንዶቹ ብሔርተኞች የሀገሪቱን ነባር ተቋማትና ብሔራዊ ምልክቶች አምርረው የሚጠሉ መሆናቸው የሚታወቅ ነው። ባንዲራ እንኳ ካሁኑ ዋነኛ የውዝግብና ቅራኔ መስክ መሆን ጀምሯል። ከአንድነት ኃይሎችም ተቃራኒው ስጋት ሊመጣ ይችላል። እውነትም መንግስት ትናንት ነፍጥ አንስተው ሲዋጉት ከነበሩት ድርጅቶች ጋር ለመስራት ሙሉ ስምምነትና ዝግጁነት አለው ወይ ቢባል ገና ብዙ አጠራጣሪ ሁኔታዎች እንዳሉ የአደባባይ ሚስጥር ነው። መንግስትም ሆነ ኢህአዴግ ለዓመታት ቀውስ ውስጥ ስለከረሙ ገና ውስጣዊ የሐሳብ አንድነትም ሆነ ዝግጁነት የላቸውም። እንዲህ ያሉ በሁለት ጫፍ የቆሙ አስተሳሰቦችንና የፖለቲካ ድርጅቶችን መሸከምና ማስተናገድ የሚችሉበት ተቋማዊና ፖለቲካዊ ጡንቻም አላዳበሩም። በዚህ ሁኔታ ደግሞ መንግስት ውሎ አድሮ ወደ አምባገነንነት ሊመለስ የሚችልበት እድልም ዝግ አይደለም። መንግስታዊ ተቋማትና ኢህአዴግ በቡድናዊ ጫና ከተዳከሙ ደግሞ የሀገሪቱ ህልውና ለአደጋ መጋለጡ አይቀሬ ነው የሚሆነው። ሁለተኛው የግጭት መስክ በተለያዩ ቡድኖች መካከል ሊፈጠር የሚችለው አግዳሚ የግጭትና የቅራኔ መስክ ነው። ለ27 ዓመታት በመንግስትና ተቃዋሚዎች መካከል ብቻ ሳይሆን በተቃዋሚ ወገኖች መካከል ያለው የአግድሞሽ ተቃርኖ ራሱ ስር የሰደደ እንደሆነ የሚታወቅ ነው። ለዚህ የግጭት መስክ አስተዋጽኦ ከሚያደርጉት ምክንያቶች አንዱ እንግዲህ በመካከላቸው ያለው የብሔርና የአስተሳሰብ ልዩነት ነው። በተለይ የአንድነት ኃይሎችና ብሔርተኛ ኃይሎች እንዴት ሊስማሙ እንደሚችሉ ካሁኑ ማሰብ ይከብዳል። በብሔርተኛ ኃይሎች መካከልም አክራሪ ተገንጣይ ኃይሎችና እንዲሁም በኢትዮጵያ አንድነት ማዕቀፍ የላቁ የብሔረሰብ መብቶችን መጎናጸፍ የሚፈልጉ ኃይሎች ቅራኔ ውስጥ ሊገቡ ይችላሉ። በእያንዳንዱ ቡድን ውስጥ ንዑስ ቅራኔዎችም ሊፈጠሩ የሚችሉበት እድል አለ። በእርግጥ የርዕዮተ ዓለም ልዩነት በራሱ ቡድናዊ ቅራኔና ግጭትን በሰፊው ላይቀሰቅስ ይችላል። የየድርጅቶቹ ዜሮ ድምር ፖለቲካዊ ባህልና ብሔር ተኮሩ ስርዓት የፈጠራቸው ቁርሾዎች ግን ለቡድናዊ ግጭት ምቹ ሁኔታ እንደሚፈጥሩ መረሳት የለበትም። ብዙዎቹ ቡድኖች ለዓመታት ከሀገሪቱ ነባራዊ ሁኔታ ተነጥለው የኖሩ ናቸው። አስተማማኝ ህዝባዊ መሰረት አለኝ ብሎ አፉን ሞልቶ ሊናገር የሚችል ድርጅት ያለ አይመስለንም። አሁን ወደ ሀገር ውስጥ ከሚገቡት መካከል አብዛኛዎቹ በሀገር ውስጥ ሰላማዊና ህጋዊ የተቃውሞ ፖለቲካዊ ተሳትፎ አልነበራቸውም። ዲሞክራሲያዊ የፖለቲካ ፉክክርን ህዝብ ማንቃትና ማደራጀት በኩል ያላቸው ፖለቲካዊና ድርጅታዊ ዲሲፕሊን ገና በተግባር አልተፈተነም። በተለይ በብሔር የተደራጁ ቡድኖች ማንኛውንም ጉዳይ ከማንነት ጋር በማያያዝ ማጦዝ እንጂ እምብዛም ለመርህ ተገዢ የመሆን ልምድ የላቸውም። እንዲህ ያሉ ውጥረቶች ያለባቸው ቡድኖች በአቋራጭ ስልጣን ለመያዝ ወይም ህዝባዊ ድጋፍ ለማግኘት ሲሉ ቡድናዊና ብሔር ግጭት ውስጥ ወደ መግባት ሊያዘነብሉ ይችላሉ። በሀገሪቱ ሰፍኖ የኖረው ጠባብነት፣ ዘረኝነት፣ ጎጠኝነትና የተዛባ የፖለቲካና የታሪክ ቁርሾ ደግሞ እንዲህ ያሉ ቡድኖች አሉታዊ ፖለቲካን እንዲያቀጣጥሉ ምቹ ይሆንላቸዋል። በኦነግና በአንድነት ኃይሎች መካከል ያለው የታሪክ አረዳድ ይቅርና በኦነግና በሌሎች የኦሮሞ ብሔር ድርጅቶች መካከል ያሉ ሰፊ ልዩነቶችን ጎን ለጎን እንዲንጸባረቁ ለማድረግ የሚያስችል ሀገራዊና ድርጅታዊ ፖለቲካዊ እሴት አልተገነባም። ይሄ ቅራኔ መስክ በራሱ በኢህአዴግ አባል ድርጅቶች መካከልም ሊታይ ይችላል። በአንድ በኩል ምናልባት ኦህዴድና ብአዴን በውጭ ላሉ ተቃዋሚዎቻቸው ጥሪ ማድረጋቸው የተቃውሞ ፖለቲካውን ወደ ጎን እየተዉ የየራሳቸውን ብሔርተኝነት የሚያጠናክር ፖለቲካዊ አሰላለፍ የመያዝ እሽቅድድም ይሆን የሚል ጥያቄ ያስነሳል። ይሄ ደግሞ ወደ ብሔር ተኮር ቅራኔና የስልጣን ሽኩቻ ሊያመራ ይችላል። ሌላው ጉዳይ እንደ ኦነግና አርበኞች ግንቦት ሰባት ያሉ ድርጅቶች ወደ ሀገር መመለሳቸው ህወሓትን ብቻ ሳይሆን እንዲሁ በተወሰኑ የኦህዴድና ብአዴን አመራሮች ላይ ቅሬታ መፍጠሩ የማይቀር መሆኑ ነው። በኦነግ መመለስ የኦሮሞ ዲሞክራሲያዊ ግንባርንና በአማራ ብሔር ስም የተደራጁትን ማስቆጣቱ ስለማይቀር ቡድናዊ መተነኳኩስና ቁርሾንም የማወራረድ ሙከራዎችም ሊከሰቱ ይችላሉ። በአጠቃላይ ሁኔታው የ1966ቱ ቡድናዊ ትርምስ ይመለስብን ይሆን የሚል ስጋት ያላቸው ወገኖች ቀላል አይደሉም። በ66ቱ አብዮት በውጭ ሀገራት የነበሩ ተማሪዎችና ምሁራን ያቋቋሟቸው የፖለቲካ ድርጅቶች ሀገራዊ ስረ መሰረት የሌለውን ግራ ዘመም ርዕዮተ ዓለማቸውን በመያዝ ነበር በይፋና በህቡዕ ወደ ሀገር የገቡት። ወዲያውኑም ኢህአፓ፣ መኢሶን፣ ሰደድ፣ ኢማሌዲህ፣ ወዝሊግ፣ ኢጫት ወዘተ የተባሉ ቡድኖች እርስ በርስ ወደ መጠፋፋት ነው ያዘነበሉት። ወታደራዊው ደርግም ቡድናዊ ሽኩቻውና ትርምሱ የፈጠረውን ክፍተት በመጠቀም ስልጣኑን ተቆጣጠረ። የህዝባዊ መንግስት ምስረታ ጥያቄውንም አከሸፈው። የበላይነቱንም ለመያዝም ሀገር አቀፍ ሽብር አውጆ እስካሁን አሻራውና መዘዙ ያላለቀ እልቂት አድርሷል። ዛሬም ተመሳሳይ የፖለቲካ አሰላለፍ እያየን ነው። የጠቅላይ ሚኒስትር አብይን ለውጥ ለመደገፍ የዘመናችን መኢሶኖች ከውጭ ሀገራት እየጎረፉ ነው። ጥገናዊ ለውጥ ብሎ ነገር የለም፣ ሁሉን አቀፍ ድርድር ይደረግና ነፃ ምርጫ ይካሄድ የሚል ዓላማ ያነገቡ ዳግማዊ ኢህአፓዎችም ይታያሉ። ህወሓት በበኩሉ የውስጥ ቀልባሽ አንጃ ወደ መሆን አዘንብሏል። አብዛኛዎቹ ከ66ቱ በተቃራኒ በብሔርና ቋንቋ የተደራጁ መሆናቸው ደግሞ የአሁኑን ስጋት የበለጠ አደገኛ አድርገዋል። የኢትዮጵያ ሕዝብ ለአሁኑ ድሎቹ የበቃው አንድም ተቃዋሚ የፖለቲካ ድርጅት አመራር ሳይሰጠው እንደሆነ የሚታወቅ ነው። አሁን የሚታየውን ክስተት እንደ ዲሞክራሲያዊ የሽግግር ሂደት ካየነው እውነትም ሕዝቡ ብቁ ድርጅታዊ አመራር የሚፈልግበት ወቅት አሁን ነው። ችግሩ ግን ወደ ሀገር እየተመለሱ ያሉት ቡድኖች ቀድመው የተደራጁ እንጂ ከጸረ መንግስቱ ህዝባዊ ተቃውሞ ማህፀን የተገኙ አይደሉም።
በሀገር ውስጥም ቢሆን ከአማራ ብሔራዊ ንቅናቄ በስተቀር አዲስ የተፈጠረ ተቃዋሚ ድርጅት የለም። ይህ ደግሞ ህዝቡ እስካሁን ያገኛቸውን ፖለቲካዊ ድሎች ከምር ለማይወክሉት መጤ ተቃዋሚ ቡድኖች እንዲሁም ብልጣብልጥና ብሔርተኛ ፖለቲከኞች አሳልፎ ሊሰጥ የሚችልበት እድል ያሰፋዋል። አሁን የለውጡ ባለቤት ኢህአዴግ ሲሆን የፖለቲካ ቡድኖች ግን ለጊዜው የዳር ተመልካችና አድናቂ ብቻ ነው የሆኑት። ጸረ መንግስት ተቃውሞውን ያቆመው ህዝብም የለውጡ ባለቤት የሚሆንበት እድል በጣም አናሳ ሆኖ ነው የሚታየው። እናም ህዝቡ ላለፉት 3 ዓመታት ያነሳቸው የስራ አጥነት፣ ፍትሐዊ ሀብት ክፍፍል፣ ሰብአዊ መብት ጥሰት፣ ሙስናና መልካም አስተዳደር እንዲሁም ዲሞክራሲ ጥያቄዎች ሳይመለሱ በቡድናዊ ፍትጊያ ተቀብረው እንዳይቀሩ ስጋት አለ። ሌላው አሁን የሚታየው ሁኔታ የሚፈጥረው አንድምታ መጤዎቹ እምቅ የአመራርና የገንዘብ አቅም ያላቸው ቡድኖች ስለሆኑ ይህንኑ አቅማቸውን ተጠቅመው ሀገር በቀል የሆኑ ተቃዋሚዎችን ሊደፍቁ የሚችሉበት እድል መኖሩ ነው። ይህም ለዲሞክራሲያዊ ሽግግር የራሱ አሉታዊ ጎን ይኖረዋል። በአጠቃላይ በ1983 ዓ.ም. የሀገራችን ወርቃማ የዲሞክራሲያዊ ሽግግር እድል ባክኖ የቀረው የሽግግር ሂደቱ በብሔር ብቻ የተደራጁ ቡድኖች ስለተቆጣጠሩት እንደነበር የሚዘነጋ አይደለም። ዛሬም ግን በጣም ተፈላጊ የሆኑት ህብረ ብሔራዊ የፖለቲካ ድርጅቶችና አስተሳሰቦች አላቆጠቆጡም። እናም ሀገሪቱ ለሁለተኛ ጊዜ የብሔርተኛ ቡድኖች አውድማ ልትሆን ቋፍ ላይ ደርሳለች። ምናልባትም ብሔርን ማዕከል ወዳደረገ ቡድናዊ ቅራኔና ግጭት ለመግባት ዳዴ እያለች እንደሆነ ምልክቶች ይታያሉ። ቡድናዊ ግጭት ባይነሳ እንኳ ብሔርተኛ ቡድኖች ከብሔር ተኮሩ ስርዓት ለብሔረሰባቸውና ለራሳቸው የላቀ ትርፍ ለማጋበስ ካልሆነ በስተቀር እኩልነትና ዲሞክራሲ ለሚያሰፍን ስርዓታዊ ለውጥ ይታገላሉ ብሎ ስለማይጠበቅ የተናፈቀው ዲሞክራሲ ደግሞ ሌላ ትግል ሊጠይቅ የሚችልበት እድል እንዳለ መረዳት አያዳግትም።
ዋዜማን የምታደምጡት አብራችሁን ስለሆናችሁ እናመሰግናለን። በምዕራብ ጉጂና ጌዲዮ ዞን በተከሰተ ግጭት በርካታ ዜጎች ተፈናቅለዋል። ግጭቱን ሸሽተው ወደ ተለያዩ መጠለያዎች የተሸሸጉ ተፈናቃዮች ቁጥርም ከ800 ሺህ እንደማያንስ ነው የሚገመተው። ከግጭቱ ጉዳት በተጨማሪ ተፈናቃዮቹ ያሉበት አስቸጋሪ ሁኔታ ለተለያዩ ተላላፊ በሽታዎች ሊያጋልጣቸው እንደሚችል ስጋት አለ። ለመሆኑ ግጭቱ በምንና እንዴት ተነሳ? አርጋው አሸኔ የሚከተለውን ዘገባ ያቀርባል።
ጌዲዮ እንደዚህ ሰሞን በሰብአዊ ቀውስና በመፈናቀል ስሙ ደጋግሞ ይነሳ እንጂ ወትሮ ለሀገሪቱ ኢኮኖሚ አለኝታ የሚባለውን ቡና አቅራቢ ከሚባሉ አካባቢዎች በቀዳሚነት ይጠቀሳል። ከወናጎ ዱር የሚለቀመው የይርጋ ጨፌ የጫካ ቡና በዓለም በዋጋቸው ውድ ከሆኑ ብርቅዬ የቡና ዝርያዎችም አንዱ ነው። አሳዛኙ ታሪክ ግን ከሀገሬው ይልቅ የቡናው ኢኮኖሚ በተደራጁ መንግስታዊ ድጋፍ ባላቸው ብሎም ህጋዊና ህገወጥ መንገዶችን አማርጠው መጠቀም በሚችሉ ዘራፊዎች ሲሳይ መሆኑ ነው። በተለይ ባለፉት 22 ዓመታት የጌዲዮ ህዝብ እስከ 1.4 ሚሊዮን ይገመታል። ይህ ግምት ነው። የህዝቡ ቁጥርን አውቃለሁ የሚል የለም። ተገቢ ቆጠራም ተካሂዶ አያውቅም። ከጉጂ ኦሮሞ ጋር ባለው የባህል መቀራረብ ሳቢያ ሀገሬው ራሱን የሁለቱም አካባቢዎች ባለቤት አድርጎ ይመለከታል። በአስተዳደራዊ መዋቅሩ ጌዲዮ ተከልሎ የተሰጠው መሬትና ያለው የህዝብ ቁጥር ፈጽሞ የሚጣጣም አይደለም። በዚህም ሳቢያ በርካታ የጌዲዮ ሰዎች የጌዲዮ ነው ተብሎ ከተከለለው አካባቢ ውጪ ይኖራሉ። በተለይም በአጎራባቹ በጉጂ ዞን ጉጂዎች በከብት ማርባቱ፣ ጌዲዮ ደግሞ በእርሻ ስራ የሰብል ማምረቱ ላይ ብርቱዎች ናቸው። ሁለቱም የገዳ ባህል ተከታዮች ሲሆኑ ለዘመናትም አብረው ኖረዋል። የድህነት መባባስና የህዝብ ቁጥር መናር ተደማምረው የጌዲዮ ህዝብ ኑሮውን በአጎራባች አካባቢዎች እንዲመሰርት ምክንያት ሆኖታል። ጌዲዮና የጉጂ ኦሮሞ መካከል ከልዩነት ይልቅ መመሳሰሉ ያመዝናል። ቀደም ሲል የጠቀስነው የገዳ ባህል ተመሳሳይም በዚሁ በጌዲዮ ህዝብ ዘንድ ይተገበራል። ከሰሞኑ የተፈናቀሉ ሰዎች ቁጥር 800 ሺህ ይደርሳል መባሉ ለመሆኑ ጌዲዮ አጠቃላይ ህዝቡ የዛን ያክል ይሆናል ወይ የሚል ጥያቄ ተደጋግሞ ሲነሳ ይስተዋላል። ለመሆኑ የአሁኑ መፈናቀል እንዴት ተጀመረ? የጠቅላይ ሚኒስትር አብይ መመረጥን ተከትሎ በጉጂ ዞን የሚገኙ ወጣቶች ደስታቸውን በሰልፍ ይገልጻሉ። ሰልፈኞቹ ግን በጭፈራና በመፈክር ብቻ ደስታቸውን ገልጸው አልጨረሱም። ከሰልፈኞቹ አንዳንዶቹ ጌዲዮዎችን የሚያወግዝ፣ የሚያጥላላና የሚያናንቅ ዘፈን እያሰሙ ሰዎችን መደብደብ፣ ድንጋይ መወርወር ጀመሩ። ነገሩ አዲስ መልክ ያዘ። በጉዳዩ የተደናገጡ የጌዲዮ ሰዎች ወደ አካባቢው አስተዳደርና ወደ ቤተ እምነቶች ሸሹ። ጉዳዩ ተባባሰ። የጉጂ ዞን አስተዳደር ጣልቃ ገብቶ በሁለቱ ህዝቦች የሀገር ሽማግሌዎች በኩል እርቅ እንዲደረግ ተወሰነ። የእርቁ ስርዓት በአግባቡ ሳይካሄድ ነገሩ መረጋጋቱን፣ ሰላም መውረዱን የአካባቢው ባለስልጣናት በመንግስታዊ የመገናኛ ብዙሃን አወጁ። ግጭት ተመልሶ እንዳይፈጠር ፍቱን ነው እየተባለ የሚነገርለት የጌዲዮና የጉጂ ባህላዊ እርቅ ክብር እንዳላገኘ የተረዱት የአገር ሽማግሌዎች ቅር እንደተሰኙ ወደ ቤታቸው ተመለሱ። የፈሩት አልቀር። ግጭቱ ተባብሶ ቀጠለ። የጉጂ ሹማምንት አውቶቡስ አዘጋጅተው የጌዲዮ ሰዎችን ወደ ጌዲዮ አስተዳደራዊ ክልል እያጓጓዙ አራገፏቸው። በርካታ ሕዝብ በተገኘው አማራጭ ሁሉ ወደ ጌዲዮ ምድር ሸሸ። የጌዲዮ ባለስልጣናትም ተባራሪዎቹን በማጓጓዝና በመቀበል ባተሌ ሆኑ። ችግሩን ለመፍታትም የሞከረም የፈለገም አልነበረም። በወቅቱ የተደረገብን የታሰበበት የማባረር ዘመቻ ነው ይላሉ የጌዲዮ ሰዎች። በዚህ መልክ 800,000 ከጉጂ የተዋለዱ አብረው የኖሩ ኑሮና ተፈጥሮ የተጫናቸው የጌዲዮ ማህበረሰብ አባላት ዛሬ በየመጠለያው ፍጹም ለሰው ልጅ በማይመጥን ሁኔታ ላይ ይገኛሉ። ችግሩ እዚህ ከመድረሱ አስቀድሞ ማስቆም ይቻል ነበር። የግጭቱ መንስኤና ከጀርባው ያለው አስተሳሰብ ደግሞ የበለጠ አስደንጋጭና ሳይውል ሳያድር መፍትሄ እንደሚገባው ለአካባቢ ማህበራዊና ኢኮኖሚያዊ ጉዳዮች ቅርበት ያላቸው ያሳስባሉ። የቡና ንግዱ ወትሮም በፖለቲካ ስርዓቱ አትራፊዎች የተያዘ ነው። ይህን የማይነጥፍ የጥቅም ማማ ላይ ለመቆናጠጥም ማነህ ባለተራ የሚሉ በርካቶች አሉ። በብሔር ላይ የተመሰረተው የፌዴራል አወቃቀር ውስጥ ብሔርና የብሔር ቁጥር የሀብትና የስልጣን ምንጮች ናቸው። የህዝብ ቆጠራ ይሸቀባል። በደቡብ ክልል የክልሉ አውራ ማህበረሰብ አድርገው ራሳቸውን የሚቆጥሩት በደረጃ ሰንጠረዡ ማን ሶስተኛ፣ አራተኛና አምስተኛ መሆን አለበት የሚለውን ለመወሰን ይዳዳቸዋል። አንዱን ያገናሉ፣ ሌላውን ያሳንሳሉ። ሁሉም የሚያጠነጥነው በበጀት፣ በስልጣን፣ በዝርፊያ እና በሚዘገን የተፈጥሮ ሀብት ዙሪያ ነው። የፌዴራል ስርዓቱ እንዲህ ያሉ ቀዳዳዎችን ለመድፈን ይቻለዋልን ብሎ መጠየቅ ይቻላል። የተፈናቀሉትን ከመርዳት በተጨማሪ ሁኔታውም እንዳይደገም መታገል ያስፈልጋል። በጌዲዮም ቢሆን ከዓመታት በፊት መጤ ተብለው የተባረሩ የሲዳማ፣ የጉራጌና ሌሎች የማህበረሰብ አባላት ጉዳያቸው በተመሳሳይ ከስልጣንና ከኢኮኖሚ ቅርምት ጋር እንደሚያያዝ ይነገራል።
በድረገጻችን www.wazemaradio.com፣ በማህበራዊ ድረገጾች በፌስቡክ፣ በትዊተር እንዲሁም ዩቲዩብ ላይ ዋዜማ ሬዲዮ፣ በስልኮቻችሁም የዋዜማ ሬዲዮ app ን download አድርጋችሁ የምታደምጡት ሳምንታዊውን የዋዜማ መጽሔት ዝግጅት ነው። ወቅታዊና አዳዲስ የሀገር ውስጥ መረጃዎችን በድረገጻችን እንዲሁም በማህበራዊ ድረገጾቻችን በኩል በየደቂቃው በየሰዓቱ ልታገኙ ትችላላችሁ። አብራችሁን ስለሆናችሁ እናመሰግናለን። ወደ ተከታዩ ዘገባ ነው የምናልፈው። የእስረኞችን መሰረታዊ የሆነ ሰብአዊ መብቶችን በመግፈፍ ታሳሪዎችን ለስቃይና ለሰቆቃ ዳርገዋል የተባሉ 3 የፌዴራል ማረሚያ ቤቶች ኃላፊዎች ከስልጣናቸው ተነሱ። በፌዴራል ፍርድ ቤቶች ትዕዛዝ እስር ቤቶች ውስጥ የክስ ሂደታቸውን የሚከታተሉና ፍርዳቸውን የሚፈጽሙ እስረኞች ላይ በደል አድርሰዋል በማለት ነው የፌዴራል አቃቤ ሕግ ከስልጣናቸው እንዲነሱ ያደረገው። የፌዴራል ማረሚያ ቤቶች ዋና ዳይሬክተር የነበሩት አቶ ደሳለኝ ረጋሳን ከስልጣናቸው አንስቶ አቶ ጀማል አባሱን በምክትላቸው ሾሟል። የፌዴራል አቃቤ ሕግ ቀድሞ የፌዴራል ማረሚያ ቤቶች የሰው ሀብትና መሰረታዊ ፍላጎቶች ዘርፍ ኃላፊ አቶ ጌታቸው ደጀኔም ከስልጣን ከተነሱት ናቸው። የጥበቃና የተሃድሶ ዘርፍ ኃላፊ ሆነው የሚያገለግሉ የነበሩት አቶ ጸጋዬ ወልደ ሩፋኤልም ከስልጣን ተባረዋል። እንደ ጠቅላይ አቃቤ ሕግ ባለስልጣናቱ የእስረኞችን ሰብአዊ ክብር በመጣስ በእስረኞች ላይ በደል በመፈጸማቸውና በደሉም በመጣራቱና በመረጋገጡ ነው ከሹመታቸው የተነሱት። በተመሳሳይ ዓለም አቀፉ የሰብአዊ መብቶች ተሟጋች ድርጅት ሂውማን ራይትስ ዎች ደግሞ ሐሙስ ሰኔ 28 ቀን 2010 ዓ.ም ባወጣው ሪፖርት በሶማሌ ክልል በኦጋዴን እስር ቤት ውስጥ በክልሉ ልዩ ፖሊስ አባላት በታሳሪዎች ላይ ተፈጸመ ያላቸውን የሰብአዊ መብት ጥሰቶች አጋልጧል። ኤዶም ካሳዬ ታቀርበዋለች።
የጠቅላይ ሚኒስትር አብይ አህመድ አስተዳደርን በእጅጉ ከሚፈትኑና ጥልቅ የፖለቲካ ስትራቴጂ ከሚጠይቁ ጉዳዮች አንዱ የሶማሌ ክልል ነው። የክልሉ ፕሬዝዳንትና ፈላጭ ቆራጭ አብዲ ኢሌ የክልሉን ነዋሪ እያንቀጠቀጡ በሰቆቃ ማስተዳደር ከጀመሩ 10 ዓመታትን ደፍነዋል። አስተዳደራቸው የክልሉን ነዋሪ በሆነው ባልሆነው የኦጋዴን ነጻ አውጪ ግንባር ብሎ በመፈረጅ ለሞት፣ ለስቃይ፣ ለእንግልትና ለስደት እንደሚዳርጉ የአደባባይ ምስጢር ነው። በተደጋጋሚ እርሳቸው አብዲያሌ የሚመሩት የክልሉ ልዩ ፖሊስ አመራሮችና አባላቶች በነዋሪዎች ላይ ስለሚያደርሱት የሰብአዊ መብቶች ጥሰት ሲነገር ዓመታት ተቆጥሯል። የጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣትን ተከትሎ አብዲያሌ ከስልጣናቸው ይነሳሉ ተብሎ ያልተገመተ ነገር አልነበረውም። ነገሩ በቀላሉ የሚሳካ ጉዳይ አልሆነም። በሀገሪቱ በተለይም በደቡብ ክልል ፕሬዝዳንቱን ጨምሮ አንዳንድ የስልጣን ኃላፊዎች በእጃዙርም ቢሆን በገዛ ፈቃዳቸው ስራቸውን የለቀቁ ቢሆንም የሱማሌ ክልል ነዋሪን እንደ ቀኝ እጃቸው በሚቆጥሩት ልዩ ፖሊስ እያንቀጠቀጡ በግፍ ሲያስተዳድሩ የነበሩትና ያሉት አብዲያሌ ግን እዛው እመንበራቸው ላይ ናቸው። ፕሬዝዳንቱ በልዩ ፖሊስ ኃይላቸው አማካኝነት የተቀናቀናቸውን ሁሉ በእስር ሲያሰቃዩ፣ ሲገድሉ እንዲሁም ቁጥራቸው አንድና ሁለት የማይባሉ ሴቶች ሲደፈሩ ይህንንም የተለያዩ ዓለም አቀፍ የሰብአዊ መብቶች ተሟጋቾች ድርጅት ሲያጋልጡ የፌዴራል መንግስቱ ችግሩን እንዳላየ እንዳልሰማ ሆኖ ሲያልፈው ከርሟል። ሐሙስ ሰኔ 28 ቀን 2010 ዓ.ም ዓለም አቀፉ የሰብአዊ መብቶች ተሟጋቾች ድርጅት ሂውማን ራይትስ ዋች ባወጣው ልዩ ሪፖርት በሶማሌ ክልል ኦጋዴን እስር ቤት ውስጥ የኦጋዴን ነጻ አውጪ ግንባር ደጋፊዎች ናቸው ተብለው ያለ ፍርድ ቤት ትዕዛዝ የታሰሩ ሰዎችን ግፍና መከራ ዘርዝሯል። የቀድሞ እስረኞችን ያነጋገረው ይኸው የሂውማን ራይትስ ዋች ሪፖርት ቀደም ሲል እንደ አውሮፓውያን አቆጣጠር በ2007 እና በ2008 የኦጋዴን ነጻ አውጪ ግንባር አባላት ናቸው ተብለው በተጠረጠሩ ሰዎች ላይ የኢትዮጵያ ሰራዊት ያደረገውን የዘፈቀደ መግደል፣ ማሰቃየትና መድፈር አስታውሷል። አሁን ደግሞ በአዲስ ሪፖርቱ ከ2011 እስከ 2018 እንደ አውሮፓውያን አቆጣጠር ተፈጸሙ ያላቸውን የሰብአዊ መብቶች ጥሰት ልክ እንደ ሞቱት ነን በሚል ርዕስ በ98 ገጽ ሪፖርት ነው ያቀረበው። በሪፖርቱ ውስጥ እማኝነታቸውን የሰጡ የቀድሞ የኦጋዴን እስር ቤት ታሳሪዎች መካከል የ28 ዓመቱ አብዱል ሰላም ስሙ ስለ ደህንነቱ ሲባል የተቀየረ በልዩ ፖሊስ አባላት ብልቶቹ በኤሌክትሪክ ኃይል እንደተኮላሹ ገልጾ በ3 ዓመት የእስር ዘመኑ ፍጹም ጨለማ ቤት እንደተቀመጠ ተናግሯል። ባለቤቱም እስር ቤት ውስጥ ሳለች በልዩ ፖሊስ ተደፍራ እዛው እስር ቤት እንደወለደች ተናግሯል። ከ70 በላይ የቀድሞ የኦጋዴን እስር ቤት ታሳሪዎችን ያነጋገረው ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት ሂውማን ራይትስ ዋች እስረኞቹ ምንም አይነት የፍርድ ቤት ሂደት እንዳልነበራቸው አረጋግጧል። እስር ቤቱን በበላይነት የሚያዙት የሶማሌው ክልል ፕሬዝዳንት አብዲ አሌ በእስረኞች ላይ ለዓመታት በዘለቀው ሞት፣ ስቃይ፣ ግፍና በደል ተጠያቂ ሆነው እንዲቀርቡ ያሳሰበው ሂውማን ራይትስ ዋች የኦጋዴን እስር ቤት ኃላፊዎች በእስረኞች ላይ ግፍና በደል እንዲፈጸም ከማዘዝ በተጨማሪ ጨለማን ተገን አድርገው ሴት እስረኞችን በመድፈር እንዲሁም በቀጥታ እስረኞች ላይ ስቃይ እንዲፈጸም ተባባሪና ተሳታፊ ናቸው ብሏል። ጭንቅላቷ ድረስ ቀዝቃዛ ውሃ የተሞላ ገንዳ ውስጥ ለሰዓታት ተዘፍቃ እንድትቆይ ትገደድ እንደነበረ የተናገረችው የ26 ዓመቷ ፋጡማ ከኦጋዴን ነጻ አውጪ ግንባር ማንን ታውቂያለሽ? የኦጋዴን ነጻ አውጪ ግንባርን እንዴት ነው የምትረጁ? ተብላ ቀዝቃዛ ውሃ ውስጥ ተከታ ትቆይ እንደነበረ ተናግራለች። የኢትዮጵያ መንግስት በሶማሌ ክልል የሚፈጸሙ ግፎችን ለማጣራት በሂውማን ራይትስ ዋች አማካኝነት ቢጠየቅም እንደከለከለ ያስታወሰው ድርጅቱ ምንም እንኳን መንግስት በሀገር ውስጥ የሚገኘው የኢትዮጵያ ሰብአዊ መብቶች ኮሚሽን ያገለግለኛል ብሎ ቢያስብም ኮሚሽኑ የገለልተኛ መስፈርቶችን እንደማያሟላ ሂውማን ራይትስ ዋች አስረድቷል። ለባለፉት 27 ዓመታት የተለየ የፖለቲካ አመለካከት ያላቸው ሰዎች በግፍ ሲሰቃዩበት የነበረው በልዩ ስሙ ማዕከላዊ ተብሎ የሚጠራው አዲስ አበባ የሚገኘው እስር ቤት መዘጋቱን እንደ በጎ በሪፖርቱ ያነሳው ሂውማን ራይትስ ዋች በሶማሌ ክልል ያለው የኦጋዴን እስር ቤት ቢዘጋ ብዙ ሰዎች ደስ እንደሚላቸው ጠቅሶ ለበርካቶች ሞት፣ ግፍ መቀበልና ስቃይ እንዲሁም መከራ መነሾ የሆኑት የክልሉ የጸጥታ ኃይሎች ከተጠያቂነት ማሸሽ እንደማይገባም አስታውሷል። ገለልተኛ አካላት እስር ቤቱን እንዲጎበኙ ለኢትዮጵያ መንግስት ጥሪ ያቀረበው ዓለም አቀፉ የሰብአዊ መብቶች ተሟጋች ድርጅት ጠቅላይ ሚኒስትር አብይ አህመድ የሶማሌ ክልል ልዩ ፖሊስን እንዲያድሱና ባለስልጣናቱም ለፈጸሙት ወንጀል ግፍና ሰቆቃ ተጠያቂ እንዲደረጉ ድርጅቱ አሳስቧል።
ያዘጋጀነው የዋዜማ መጽሔት ዝግጅት የሰማችሁትን ይመስል ነበር። አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። ሀሳብ፣ አስተያየት ጥቆማችሁን በኢሜይል አድራሻችን wazemaradio@gmail.com ላይ እንቀበላለን። ከዋና አዘጋጁ አርጋው አሸኔ ጋር ቻላቸው ታደሰ፣ ኤዶም ካሳይና እኔም ሀኒ ሰለሞን አብሬያችሁ ነበርኩ። አብራችሁን ስለነበራችሁ እናመሰግናለን። ከዋዜማ መጽሔት ጋር ያሳለፋችሁት ጊዜ የሚያስቆጭ እንዳልነበር ተስፋ እናደርጋለን። መልካም ሳምንት ይሆንላችሁ።